ሰላም ሰላም ውድ ቻናል ቤተሰቦች፣ እንደምን አላችሁ? ያው በተነጋገርነው መሰረት ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። ይኸውም ስለ ጥገና ነው። ጥገና ጀምራለሁ ብዬ በቅርቡ ነግሬያችሁ ነበረ እና የተሰማራሁበትን ሙያ ጥገና ስለሆነ ስለ ጥገና አንዳንድ ነገር ልላችሁ ወድጃለሁኝ። ይሄ የምሰራበት ቦታ ነው። እንደምታዩት blower ወይም ደግሞ glue ማንኝ ጎርዳክ የሚባል አለ። Blower ማለት ነው። ይሄ hot gun ነው የምታዩት። Next ደግሞ የ DC ነው እና multimeter ነው የምታዩት እና ሌሎችም gadget ኦች አሉ። ይሄ toolkit የሚባሉት። ይሄ የምታዩኝ ብሩሽ ነው፣ የጥርስ ብሩሽ ነው። ይሄንን ለማንኛውም ቦርድ ስታጸዱ ለመወልወያነት የሚውል ነው። ይሄ ደግሞ jumper wire ይባላል። ከገበያ ላይ ነው የሚገዛው። ነገር ግን እኔ ከገበያ ላይ አልገዛሁኝም። ከየት እንዳገኘሁት እሺ በኋላ እነግራችኋለሁኝ። ይሄ ደግሞ paste ይባላል። ደረቁ paste ወይም ደግሞ ጣኑ paste እንለዋለን። እንደዚሁ በተለምዶ ማለት ነው። ይሄ ማለት ነው dry paste ነው የሚባለው። እና የምታዩት ብሩሽ አለ፣ ደረቁ paste አለ። ይሄ ደግሞ toolkit ይባላል። በአጠቃላይ ነው የሚሸጠው፣ መፈታቻ ማለት ነው። እና ይሄ ደግሞ thinner ወይም ደግሞ እኔ የምጠቀመው ቤንዚን ነው። ቤንዚን thinner ን ይተካል። አሁን thinner በጣም ተወዷል፣ በጣም በጣም፣ እና እኔ የምጠቀመው ቤንዚን ነው። ቤንዚንም ተወዷል። ነገር ግን ያው ከእሱ አንፃር ይቀንሳልና። ይሄ ደግሞ በእጄ ይዤ የምታዩት B7000 ይላል። Glue ነው፣ ፈሳሽ glue ነው። Specially ሞባይል ጥገና ላይ የተሰማራችሁ ሰዎች keyboard ኡን ልጣችሁ፣ ይሄ press button ኑ ማለት ነው፣ አጽድታችሁ ምናምን ስትገጥሙ መልሳችሁ ለማላጠቂያነት ይውላል። ይሄ የምታዩት multimeter ነው። Multimeter ለተለያዩ ጥቅሞች ይውላል። ጥቅሞቹን እመለስበታለሁኝ ወይም በስፋት አስረዳችኋለሁኝ። Anyways ይሄ multimeter ይባላል ለማታውቁት ወይም ደግሞ ለጀማሪዎች ማለት ነው። ይሄ ደግሞ በእጄ ጠቆም ማረኳችሁ stand ነው። ማንኛውም ነገር ማስቀመጥ ትችላላችሁ። Tool stand ማለት ነው። እና ይሄ ጎርዳክ ይባላል። ጎርዳክ ወይም ደግሞ blower እንለዋለን። ይሄ እንደምታዩት 150 ዲግሪ ሴንቲግሬድ ይላል። ይሄ hot gun ኑ የ blower ኡ ነው። የታችኛዋ ደግሞ የምታዩት የካውያዋ ናት። ካውያና hot gun በአንድ ላይ ይዟል። እና ይሄ ሌላኛው የምታዩት ደግሞ DC power supply ይባላል። እነዚህ ናቸው እንደ ጀማሪ ለመጀመር ላሰባችሁ እነዚህ ሶስቱ ነገሮች መሰረታዊ ናቸው። እነዚህ የምታዩቸው ማለት ነው። እና ደግሞ በተረፈ ምን አለ ሌላ ለመበየጃነት የሚያገለግላችሁ? ይሄ የምታዩት lead የሚባለው ነገር ነው። Lead ማለት አንድ የተበጠሰ ነገር ቦታው ላይ ለመቀጠል ስታስቡ ይሄ ያስፈልጋችኋል። ይሄንን በካውያ በማቅለጥ ነው የምታያይዙት። ይሄ ደግሞ የምታዩት የእቃ ሽቦ የምንለው ነው። እኔ የምጠቀመው ነው። ያው ካገኘሁት ነገር ነው የምጠቀመው። ይሄ ለማጽጃነት ነው የሚውለው። ካውያውን ለማጽጃ፣ ጫፉን ለማጽጃ ሲቆሽሽባችሁ ወይም ደግሞ lead ሲይዝባችሁ አዲስ ከሆነ በደንብ ጽድት ያደርጋል። እና የምታዩት ደግሞ toolkit ይባላል። በአንድ ላይ ነው የሚሸጠው። ወደ 7 or 9 ምናምን አካባቢ ይዟል በአንድ ላይ። በአንድ ላይ ታሽጎ ነው የሚሸጠው። መፈታቻ ነው። ቻይና ነው፣ ብዙ ያን ያክል አይደለም። ይሄ የምታዩት picker ይባላል። Picker ማለት የሆነ ቆንጥጣችሁ የሆነ ነገር ለማንሳት ስትፈልጉ፣ ለምሳሌ በ blower ያንን ነገር አቅልጣችሁ ስታነሱ picker ያስፈልጋችኋል የግዴታ። ይሄ የምታዩት በተለያየ size ነው። ይሄ ከፊቱ ቀና ያለ ነው። ለምሳሌ ባትሪ connector የሚባል አለ። እሱን ስታነሱ ይሄኛው ይጠቅማችኋል። እነዚህ ደግሞ መፈታቻ ወይም ደግሞ tweezer የምንላቸው ናቸው። ይሄ የኖኪያ ሞባይል or ደግሞ አሁን አዲስ የመጡት ይሄ የሶላር ባትሪዎች አሉ። እነሱን ትናንሾቹን ይፈታል። ይሄ ያው ይሄም የኖኪያ ሞባይል ነው። የተለያየ ስድስት እግር ማን ስድስት ጨረር ስምንት ምናምን የሚባሉ እና እነሱን በስፋት በኋላ ላይ ላስረዳችሁ እችላለሁኝ። ይሄ ሳምሰንግ መፍቻ ነው። ባለ አራት ኮከቡን መፍቻ ነው ማለት ነው። እና የምታዩት በስተመጨረሻም ይሄ የኖኪያ የተለያዩ ዲዛይን ስላላቸው የእነሱ ነው የቀረው። ይሄ ደግሞ መፈልቀቂያ ነው። ለምሳሌ ጥፍር ለሌላችሁ ወይም ደግሞ ጥፍራችሁ እንትን ካላለላችሁ ይሄ መፈልቀቂያ ነው ማለት ነው። ይሄም እንደምታዩት የኖኪያ መፍቻ ነው የነገርኳችሁ እና ይሄን ይመስላል። እነዚህም በአንድ ላይ ታገኛላችሁ። በጣም ቀላል ነው። እኔ በእኔ ጊዜ 250 ብር ነው የገዛሁት። B7000 የሚለው ደግሞ 200 ምናምን ብር ገብቷል ይመስለኛል። በ150 ብር ጊዜ ነው የገዛሁት። ለብዙ ጊዜ ይጠቅማችኋል አንዴ ከገዛችሁት። እንዳልኳችሁ አገልግሎቱ keyboard አጽድታችሁ press button ኑን ከቦርዱ ላይ ለማላጠቅ የሚጠቅማችሁ ነው። Button ስልክ ስትሰሩ ማለት ነው። የምታዩት ደግሞ ካውያ ነው። ይሄ ከ blower ኡ ላይ ወይም ደግሞ ከጎርዳኩ ላይ ያለችው፣ ይኸው እንደምታዩት ያለችው ካውያ ናት። በጣም ትግላለች፣ አሪፍ ናት። እና ትንሽ ጥቃቅን ነገሮችን ለመበየድ ስትጠቀሙ ይቺ በጣም አሪፍ ናት። ቶሎ ታነሳለች፣ ለማንሳት or ደግሞ ቶሎም ትበይድላችኋለች። ይሄ ደግሞ normal ከገበያ ላይ የሚገዙት solder ነው ወይም ደግሞ ካውያ ነው። ይሄም በጣም አሪፍ ነው። Manual አለው። ከላይ የሚሰራው ለመቀነስ ስትፈልጉ ይቀንሳል። ይሄ እንደምታዩት ማለት ነው። መቀነስ ስትፈልጉ የተለያየ ዲግሪ ሴንቲግሬድ አለው። ለምሳሌ 250፣ 270 ምናምን እና የመጨረሻው 400 ምናምን አካባቢ ነው መሰለኝ። እንደዛ ማድረግ ስትፈልጉ በጣም ከጋለባችሁ መቀነስና መጨመር ትችላላችሁ ማለት ነው። ይሄ ደግሞ የ solder ኡ ወይም ደግሞ የካውያው ማጽጃ ነው። ይሄ በእጄ እየነካካው የምታዩት ማለት ነው። ይኸው እንደምታዩት lid ኡ ላይ ያለ የማጽጃ ነው ማለት ነው። ይሄ እንደዚህ አድርጋችሁ እንደዚህ ማጽዳት ነው። በአንድ እጃችሁ ይዛችሁ፣ እኔ በአንድ እጄ ካሜራ ስለያዝኩኝ ነው። በጣም ያጸዳል፣ አሪፍ ነው። ከዚህ ከእቃ ሽቦ በተረፈ ማለቴ ነው። እና ይሄን ይመስላል። ለምሳሌ ጀምራችሁ ነገር ግን know-how የሌላችሁ ወይም ደግሞ ገና የሆናችሁ፣ ገና ብዙ በጥገና ሙያ ላይ specialized ያደረጋችሁ ከሆናችሁ ይህን channel subscribe አድርጉ፣ እንማማርበታለን፣ ብዙ ነገር ታገኙበታላችሁ ብዬ አስባለሁኝ። ያው ያለኝን እውቀት ለማካፈል ዝግጁ ነኝ። እንደምታዩት Multimeter አለ። Multimeter አጠቃቀም ላልቻላችሁ፣ multimeter ምን ይሰራል፣ multimeter ስ ምንድነው ጥቅሙ ምናምን ብላችሁ በደንብ በስፋት በኋላ ላይ የምመለስበት ይሆናል። Multimeter በጣም ብዙ ጥቅም አለው። ነገር ግን አንዳንዶቻችን እንደዚሁ በእነዚህ በ DC እና በጎርዳክ ብቻ የምንጠቀማለን፣ multimeter ማንጠቀም። በእርግጥ ከችግራችን አንፃር ሊሆን ይችላል ወይም ጀማሪ ከመሆናችን አንፃር ሊሆን ይችላል። ነገር ግን በጣም ያስፈልጋል፣ multimeter በጣም ብዙ ጥቅም አለው። አስረዳችኋለሁኝ ስለእሱ። የምታዩዋቸው እነዚህ እቃዎች ሙሉ የዋጋ ዝርዝራቸውንም እነግራችኋለሁኝ በሌላ ቪዲዮ። አሁን ይሄን ይመስላል። አመሰግናለሁ።